ተመልካቾቻችን፣ ሳምንታዊ ምን ይጠየቅ የተሰኘ ፕሮግራማችን ተጀምሯል። ከተለያዩ የህብረተሰብ ክፍሎች በምስል፣ በድምጽ፣ በስልክ፣ በድረገጽ እንዲሁም እዚህ ስቱዲዮ ከተገኙ እንግዶች የሚነሱ ጥያቄዎችን የሚመለከተው የመንግስት አካል ስቱዲዮ በመጋበዝ ምላሽ የምናሰጥበት ሳምንታዊው ምን ይጠየቅ ፕሮግራማችን ነው። በዛሬው በምን ይጠየቅ ፕሮግራማችን ውይይት የምናደርገው በከተማችን አዲስ አበባ ስለሚታየው የድምጽ ብክለት ነው። የድምጽ ብክለት በጤና፣ ማህበራዊና ኢኮኖሚያዊ ኑሮ ላይ የራሱ የሆነ አሉታዊ ተጽዕኖ እንዳለው የተለያዩ ጥናቶች ያሳያሉ። የዓለም የጤና ድርጅት እንደ አውሮፓውያን አቆጣጠር በ1999 ባጠናው ጥናት የድምጽ ብክለት ጊዜያዊና ዘለቄታዊ መስማት ችግርን ያሳጣናል። በሀገራችን በድምጽ ብክለት ምክንያት የሚፈጠሩ ችግሮችን ለመቅረፍ ደግሞ ታሳቢ ሆነው የወጡ ህጎች አሉ። የአካባቢ ጥበቃ ባለስልጣን ደግሞ የዓለም የጤና ድርጅት ባስቀመጠው መለኪያ መሰረት ከፍተኛው የሚፈቅደውን የድምጽ መጠን አስቀምጧል። ሆኖም ግለሰቦች፣ የመንግስትና የግል ተቋማት፣ የሃይማኖት ተቋማትና ሌሎችም እነዚህን ህጎች ችላ በማለት በሚጠቀሟቸው ድምጾች አካባቢያችንን ሲያውኩ ይስተዋላል። በዚህ ላይ የተለያዩ የህብረተሰብ ክፍሎች ያነሱት ቅሬታ አለ። እዚህ ስቱዲዮም የተገኙ እንግዶች የሚያነሱት ጥያቄ ይኖራል። እነዚህን ጥያቄ ሊመልሱልን በአካባቢ ደንና የአየር ንብረት ለውጥ ኮሚሽን የፖሊሲ ህግና ደረጃዎች ጥናትና ዝግጅት ዳይሬክተር ዶክተር አየለ ሄገና እዚህ ተገኝተዋል። አመስግኑልን። እናመሰግናለን ዶክተር። በመጀመሪያም የድምጽ ብክለት ምንነትን ይግለጹልን። ምን ሲሆን ነው ድምጽ ተበከለ የሚባለው?
እንግዲህ ድምፅ ለሰው ልጆችም ሆነ ለእንስሳት አጠቃላይ እንቅስቃሴያቸው በጣም አስፈላጊ ነገር ነው። ያለ ድምፅ ማንኛውም ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎችን ማከናወን አይቻልም። ሰዎችም ሆነ እንስሳት በሚያደርጓቸው እንቅስቃሴዎች ድምፅ ይመነጫል። ድምፅ አስፈላጊ ነው ማለት ነው። ከዛ አንጻር ስናይ ድምፅ እንደ ችግር የሚታይበት አይደለም። ነገር ግን ድምፅ እንደ በካይ የሚወሰደው ከሚፈለገው ደረጃ በላይ ለተለያዩ አገልግሎቶች የሚሆነው አካባቢ ከሚጠበቀው የድምፅ ደረጃ ወይም standards የወጡ ደረጃዎች በላይ ሆኖ ሲገኝ ነው ድምፅ በካይ ነው የምንለው ማለት ነው።
በከተማችን አዲስ አበባ የሚስተዋለውን የድምጽ ብክለት እንዴት ይረዱታል?
እንግዲህ አዲስ አበባ በጣም እያደገ ያለ ከተማ ነው። እንደ ማንኛውም ታዳጊ ሀገሮች እንደሚታየው የትራንስፖርት እድገት እየተስፋፋ ነው። የኢንዱስትሪ መስፋፋት ይታያል። የ residential የመኖሪያ አካባቢዎችም እንደዛው በተፋጠነ እድገት ውስጥ ካሉት የዓለም ሀገራት ውስጥ ካሉትም አንጻር ስናይ እድገት ያለበት ከተማ ነው። እንግዲህ እነኚህ የመኖሪያ አካባቢዎች እድገት፣ የኢንዱስትሪ መስፋፋት፣ የ transportation መስፋፋት፣ ቴክኖሎጂዎች የምንጠቀምባቸው እያደጉ መሄድ ድምፅ ይበልጥ እየጨመረ እንዲሄድ ምክንያት ይሆናል ተብሎ ታሳቢ የሚደረግበት ነው። ከዛ አንጻር አዲስ አበባ ውስጥም የድምፅ ብክለት አሁን ባለንበት ሁኔታ እየጨመረ እየሄደ ያለበት ችግር ነው ብሎ መውሰድ ይቻላል።
አዎ፣ እርስዎ እንዳሉት በአዲስ አበባ ከተማ የተሰራ አንድ ጥናት የድምጽ ብክለት የሀገራችን ችግር ስለመሆኑ አመልክቷል። የአካባቢ ፎረም እንደ አውሮፓውያን አቆጣጠር በ2011 Environmental Noise Pollution አዲስ አበባ በሚለው ጥናታቸው በ8 የአዲስ አበባ ክፍለ ከተሞች ከ647 ሰዎች የተወሰደ መረጃ እንደሚያመለክተው በቀን ተሽከርካሪዎች 20.4%፣ የሃይማኖት ተቋማት 18.2%፣ በማታ ደግሞ የምሽት ክለቦች 10.4% እና ሌሎችም ያልጠቀስኳቸው የድምጽ ብክለት ምንጮች ሆኗል። ከነዚህ በተጨማሪ በጥናቱ ላይ ሌሎችም ተካቷል። በተለይ በፋብሪካ አካባቢ የሚሰሩ ሰራተኞች በድምጽ ብክለት የተነሳ የመስማት ችግር እና ሌሎችም የጤና መታወኮች እንደደረሰባቸው አሳይቷል። እኛ ባደረግነው የዳሰሳ ጥናትም ቀላል የማይባል ችግር ነው እየደረሰ ያለው። ይህን ጉዳት እየተከሰተ ባለው እናንተ ለመቆጣጠር የወሰዳችሁት እርምጃ ምንድን ነው?
እንግዲህ ድምፅን ለመቆጣጠር ድምፅ አንደኛው በቁጥጥር ብቻ መፍትሄ ሊያገኝ የሚችል ችግር አይደለም። ድምፅን በጣም በተቀናጀ ወይም integrated የሆነ መፍትሄዎችን ይዞ መሄድን ይፈልጋል። አንደኛው የማህበረሰብን ግንዛቤ በድምፅ ብክለት ላይ ብዙ መስራትን፣ ግንዛቤ እንዲያድግ ማድረግን ይፈልጋል። ከዛ ባሻገር ደግሞ የቴክኖሎጂ የሚያድጉ ቴክኖሎጂዎች ድምፅ quieter እንዲሆን፣ ማለትም ብዙ ድምፅ የማያመነጩ፣ በሚፈለገው ደረጃ ላይ ድምፅ የሚያወጡ እንዲሆኑ መስራትን ይፈልጋል። የመሬት አጠቃቀም የመኖሪያ አካባቢ ሊሆን ይችላል፣ የኢንዱስትሪ ዞን ሊሆን ይችላል፣ የንግድ አገልግሎት የሚውሉ አካባቢዎች ሊሆኑ ይችላሉ። እነኚህ አካባቢዎች ለታሰበላቸው ዓላማ ብቻ እንዲውሉ፣ ይህ የማይሆን ከሆነ ደግሞ ቅይጥ ቀጠናዎች ሆነው አገልግሎት የሚሰጡ አካባቢዎች ከሆኑ ደግሞ በዛ እንኳን የሚፈለገውን የደረጃ ድምፅ የሚያወጡ እንዲሆኑ መስራትን ይፈልጋል። ከዛ አንጻር የ2000 በፈረንጆቹ 2002 የወጣውን የአካባቢ ብክለት አዋጅ ከተመለከተን ድምፅ አንዱ በካይ የአካባቢን ጥራትን ወይም environmental quality ከሚቀንሱ፣ deteriorate ከሚያደርጉ ችግሮች አንደኛውና ዋነኛው እንዲሆን እንደሆነ ተለይተዋል። ከዛ አንጻር የድምፅ ብክለት ለመቆጣጠር የሚያስችል የደረጃ ማዘጋጀትን እንደ ዋና መሳሪያ አድርጎ የህጉ ተዘርግቷል ማለት ነው። ቅድም ሊያነሳ እንደሞከርኩት ድምፅን ሙሉ በሙሉ ማስወገድ አይቻልም። ስለዚህ ድምፅ የመቆጣጠር ስራ ነው የሚሰራው። አጠቃላይ ከዛ አንጻር የሚወጣው ድምፅ በቁጥጥር በደረጃዎች በሚፈቀደው ደረጃ ልክ እንዲሆን የህግ ስርዓት የተዘረጋበት ሁኔታ አለ። ያንን መነሻ በማድረግ ደረጃም ለመኖሪያ አካባቢ፣ ለኢንዱስትሪ አካባቢ፣ እንደዚህም ለንግድ ስፍራዎች ከዛ አካባቢ ሊመነጭ የሚችል ማክሲመም ድምፅ በደረጃ እንዲወጣ ተደርገዋል ማለት ነው። ከዛ ባሻገርም የሚለሙ ልማቶች ወይም projects የ environmental impact assessment ተሰርቶበት ወይም አካባቢ ተጽዕኖ ግምገማ ተደርጎበት ልማቶቹ እንዲከናወኑ የሚያስችሉ የህግ ስርዓቶች ተዘርግቶ ወደ ስራ እየተገቡበት ሁኔታ አለ። አሁን ባለንበት ሁኔታም ራሱን የቻለ የድምፅ ብክለት ደንብ እየተዘጋጀ ያለበት ሁኔታ አለ። ካለን የድምፅ ብክለት ችግር አንጻር ህጎችን የተሟላ ማድረግ አንዱና ዋነኛው ስራ ነው ብሎ መውሰድ ይቻላል። ከዛ ባሻገር የድምፅ ብክለት ጉዳዮች ላይ አሁን ባለንበት ደረጃ ድምፅን በካይ ነው ብሎ መውሰድ ብዙም በህብረተሰባችንም ዘንድ ሆነ በባለድርሻ አካላት ብዙ ያደገ አይደለም። ከዛ አንጻር ብዙ ስራዎች ለመስራት እየተሞከረበት ያለበት ሁኔታ አለ ማለት ነው። እንግዲህ ቴክኖሎጂዎች ደግሞ በዛ አግባብ የድምፅ ብክለትን ሊቀንሱ የሚችሉ ቴክኖሎጂዎች ወደ ሀገር ውስጥ የሚገቡበት አግባብም እንደዚሁ እየታየ ያለበት ሁኔታ አለ ማለት ነው።
መልካም። ከአንድ አካባቢ የደረሰን የምስል ጥያቄ አለ። በቀጥታ እሱን እንከታተልና ምላሽ የሚሰጡን ይሆናል።
ድምፅ ብክለት ላይ ምንድን ነው፣ አሁን ከተማችን ላይ በተለይ አንዳንዴ ታክሲዎች ወይም ሌሎችም መኪኖች ይሆናሉ አላስፈላጊ ድምፅ በተለይ ሆስፒታሎች አካባቢ፣ ፍርድ ቤቶች አካባቢ አላስፈላጊ የሆነ ድምፅ መሰል በድምፅ በክላክስ ሲሰዳደቡ ይታያል። ይሄ ቢታሰብበት። ሌላው ነገር ደግሞ ምንድን ነው፣ በኮንዶሚኒየሞች ጋር እንደዚህ ጭፈራ ቤቶች፣ መጠጥ ቤቶች ምናምን አሉና እነዚህ አንደኛ የሚሰሩበት ሰዓት እስከ ሌሊት ነው የሚሰሩት፣ መኖሪያ አካባቢ ስለሆነ ይሄ ነገር እንዴት ነው የሚለውን የመጀመሪያው ነገር ምንድን ነው፣ awareness ቢፈጠር። አሁን ብዙ ሰው ድምፅ ብክለት እኔ ለምሳሌ የሚባል ነገር እንዳለ አውቃለሁ፣ ግን ከስንት በላይ ነው መለኪያ ልኬት ይኖረዋል መቼም እና ከስንት በላይ ነው የሚከለከለው፣ የት አካባቢ ነው፣ እነዚህ እንትን መጠጥ ቤቶች፣ ጭፈራ ቤቶች ከመኖሪያ ቤት ምን ያክል ርቀት ነው መኖር ያለባቸው? እነዚህ ነገር awareness ቢፈጠርና ህዝቡ ቢያውቅ ብዬ አስባለሁ። ምክንያቱም ብዙ ሰው ሳያውቅ ነው የሚያደርገው ብዬ ስለማ
እሺ ዶክተር፣ እንግዲህ አብዛኛው ኢትዮጵያዊ በቀንም በማታም የተለያዩ መዝናኛ ቦታዎችም የስራ ቦታ ላይ የድምፅ ብክለት ተጠቂ ነው። ሆኖም ግን ለጆሮ ጥበቃ ለመሻት የሚያልም የለም። ይህ ምክንያቱ ደግሞ በቂ መረጃ ለማግኘት ይመስለኛል። ለምንድን ነው እናንተ እዚህ ጋር ያልሰራችሁት? ትኩረት ሰጥታችሁ የተለያዩ የመረጃ መንገዶችን አዘጋጅታችሁ ለህብረተሰቡ awareness መፍጠር ለምንድን ነው እስካሁን ያልተቻለው?
እንግዲህ ቅድም ሲያነሳ እንደነበረው የድምፅ ብክለት ቁጥጥር ስራዎች በአንድ ወገን የሚሰራ አይደለም። የተለያዩ ባለድርሻ አካላት ተሳትፎን ይፈልጋል። የተቆጣጣሪ ተቋማትን፣ የ developmental የምንለው የልማት ተቋማትንም የማህበራዊ ኃላፊነት መወጣትን እንደዚሁም ማህበረሰብ ግንዛቤ በካይ መሆኑን ተገንዝቦ ማህበረሰብ እንደዚሁ በየቦታ የሚወጣው ድምፅ ጎጂ መሆኑን ተገንዝቦ ለሚመለከተው አካል የማሳወቅ፣ እንደዚሁም የሚመለከተው የፍትህ አካላትም ቀርቦ ያንን ድምፅ የሚያመነጨው አካል እንዲያቆም የማስደረግ ስራዎችን ይፈልጋል። ከዛ አንጻር በእኛ በኩል ምንም ስራ አልተሰራም ባይባልም የተሰሩ ስራዎች ግን በቂ ነው ብለን ልንወስድ የምንችል አይደለም። እንደ ሀገር የድምፅ ብክለትን ለመከላከል የሚያስችሉ የህግ ስርዓቶችን መዘርጋት፣ የደረጃዎችን ማውጣት፣ ተቋማትን ማጠናከር፣ በየደረጃ ላሉት የአስተዳደር አካላት፣ ለክልልና ለከተማ ማስተዳደር አካላት የአቅም ግንባታ ስራዎችን በሰፊ እየተሰራበት ያለበት ሁኔታ አለ። ነገር ግን አሁንም እየተሰራ ያለው ስራ በቂ ነው ተብሎ የሚወሰድ አይደለም። በተጠናከረ ሁኔታ ለመስራት የሚያስችሉ ያልተሟሉ የህግ ሁኔታዎች ካሉ እነኛን የህግ ስርዓቶችንም የማጠናከር ስራዎች አሁን ባለበት ሁኔታ እየተሰራ ያለበት ሁኔታ አለ። እንደተባለው የማህበረሰብ ግንዛቤ በጣም ወሳኝ ነው። አጠቃላይ
ለወደፊቱ ለመስራት አስባችኋል? ከህጉ መውጣትና መጽደቅ በተጨማሪም ለህብረተሰቡ መብቱን እንዲያስከብር ግንዛቤ ለመፍጠር የሚያሰባችሁት ነገር አለ በተለያዩ መንገዶች?
በትክክልም ታቅዶ እየተሰሩ ካሉት ጉዳዮች አንዱ የድምፅ ብክለት ነው። በካዮች የምንላቸው በርካታ በካዮች አሉ። የኬሚካል ሊሆን ይችላል፣ ከቤቶቻችን የሚወጣው ፍሳሽ ሊሆን ይችላል፣ የአፈር መበከል ሊሆን ይችላል፣ የውሃ መበከል ሊሆን ይችላል፣ የአየር መበከል ሊሆን ይችላል። ድምፅም አንዱ በካይ ነው። So አጠቃላይ በካይ ነው ተብሎ በሚታወቁ ችግሮች ላይ በሰፊ የግንዛቤ ማስጨበጥ ስራዎች በተደራጀ መልኩ፣ ተቋማዊ በሆነ መልኩ ክልሎችንም በማዕከል በቅንጅት ስራዎች እየተሰራ ያለበት ሁኔታ አለ። ግን ይበልጥ እንዲጠናከር አሁንም ብዙ ስራ ይፈልጋል።
እሺ፣ መልካም። ወደ ሁለተኛው ከአንድ አካባቢ የተላኩልን ሁለት ጥያቄዎች አሉ። በቀጥታ እሱን እንከታተልና ምላሽ ይሰጡናል።
ስለ ድምፅ ብክለት ያው እኛ ሀገር የተለመደው ነገር ምንድን ነው? ድምፅ ብክለት ሲኖር ሰው ይረበሻል ወይ አይረበሽም የሚለው ብዙ ግንዛቤ የለም። ግን ከእኔ የሚወጣው ድምፅ የሌላውን አካል የሚረብሽ ከሆነ እኔ የራሴን ድምፅ ልቆጣጠር ያስፈልጋል። ሌላውን አካል እጎዳለሁ ወይ የሚለው ነገር ግንዛቤ ሊኖር ያስፈልጋል እና እኛ ጋር አልተለመደም ይሄ። ስለዚህ ምን መደረግ አለበት? ከእኔ የማወጣው ድምፅ ሌላውን አካል እንዳይረብሽ ወይም እንዳይጎዳ፣ የታመመ ሰው ሊኖር ይችላል። በመኖሪያ ቤት አካባቢ ከሆነ ሃይማኖት ተቋሞች አካባቢ የሚከሰቱ ነገሮች አሉና ጥንቃቄ ልናደርግ የምናወጣው ድምፅ የሌላውን አካል እንዳይረብሽ ልንጠነቀቅ ያስፈልጋል። እና እኔ አስተያየት የምሰጠው አንዳንድ ቦታ speaker ኦች ይተከላሉ፣ ትላልቅ speaker ኦች። እነዛ speaker ኦች ሲለቀቁ አካባቢ ላይ ያለውን ሰው የታመመን ሰው ቢኖር ወይም ጸጥታ የሚፈልግ ሰው ሊኖር ይችላል እና ያንን አካል በጣም ይረብሻል። እና እንደዚህ አይነት ነገሮች ሲከሰቱ እንዲሁም አቤት ወዴት ነው የሚባለው፣ ማን ነው ባለቤቱ ይሄን የሚቆጣጠረው የሚለው ራሱ ግንዛቤ ያለ አይመስለኝም። ስለዚህ ለወደፊቱ እንዲያው ቢደረግ አንድ አካል ይሄንን የሚቆጣጠር ቢኖርና ይሄ ድምፁ ለምን አትቆጣጠሩትም፣ ቢያንስ እዛ አካባቢ ላለው ሰው ብቻ እንዲያገለግል፣ ለምሳሌ የሃይማኖት ተቋም ከሆነ እዛው ሃይማኖት ተቋም ውስጥ ያሉ ሰዎች እንዲጠቀሙበት፣ ከነሱ ወጥቶ ሌላውን አካል እንዳይረብሽ እንዳያስቸግር ቢደረግ ሰው ሰላሙ የተረጋጋ ሊሆን ይችላል። እና አንዳንዴ እኔ የምኖርበት አካባቢ የሆነ ድምፅ የሚወጣ ድምፅ አለ። ያ ድምፅ ከውጭ በር ሲንኳኳ even ለመስማት ያዳግታል አንዳንዴ። ስለዚህ ድምፁ በሙሉ ይለቀቅና አካባቢው ላይ ያ ያንቺ አካባቢ ያንቺ ያለሽበት አካባቢ በሙሉ እርብሽ ይላል። ሌባ ይግባ ማን ይግባ የሚታወቅ ነገር የለም። እና ይሄ ጥንቃቄ ቢደረግ specially የሚመለከተው አካል ቢያንስ በቦታው እየተገኘ ድምፆቹ ተከሰተ ብሎ አቤቱታ የሚያቀርቡ አካሎች ሲኖሩ ሄዶ ማጣራትና አንተኛው ድምፁ በዝቷል፣ ይረብሻል፣ ትክክል ነው። ስለዚህ አንዳንዴ ወገንተኛ ሳይሆን የሁለቱንም ወገን አይቶ በቃ ያንተን ድምፅ መቀነስ አለብህ፣ መቆጣጠር አለብህ፣ እንዲህ ማድረግ አለብህ የሚል ውሳኔ መስጠት አለበት የሚመለከተው አካል።
እስካሁን ግን ያ ሲሆን አላየውም እና እኛም ባቀረብነው አቤቱታ ምላሽ እስካሁን አላገኘንም። እየጠበቅን ነው። ከኛ አልፎ ሌላው አካባቢ ያለው ሰው እስከሚረበሽ ድረስ ድምፁ በጣም ተልቆ የሚረበሽ ድምፅ ነው።
አዲስ አበባ ብዙ ጊዜ አሁን አንቺ በምጠይቀው ጥያቄ አንዳንድ ጊዜ ልቅ የሆኑ ድምጾችን እንሰማለን። ኮንዶሚኒየም ቤት ላይ፣ ጭፈራ ቤት ላይ፣ ታክሲ ውስጥ ላይ ራሱ ያው በነገራችን ላይ መስሪያ ቤት ራሱን ችሎ ይሄን የሚቆጣጠር መስሪያ ቤት መኖሩ ራሱ ዛሬ ነው የማውቀው፣ እኔ አላውቅም እስከ ዛሬ ድረስ። መስሪያ ቤቱ ራሱን ግልጽ ነው ማድረግ ያለበት ለህዝብ። እንደዚህ አይነት ከህዝብ ላይ ለሚደርሰው ነገሮች እነዚህ አሁን ለምሳሌ ጆሮ እስከ ማደናቆር ደረጃ የሚደርስ ነገር ነው። መንግስት ለዚህ ጉዳይ መፍትሄ እነዛ ጭፈራ ቤቶችም በጣም ልቅ የሚከፍቱ ሰዎች አሉ፣ over የሚከፍቱ እነሱ መቀጣት አለባቸው። መንግስት ለዚህ ህግ መውጣት ይገባዋል። ባጭሩ ታክሲ ውስጥ ላይም ስትሄጂ አሁን እንደ መብታቸው የሚቆጥሩ ሰዎች አሉ። በቃ መብታችን ነው ምን አገባ አንዘጋም እስከ ማለት እስከ መጨረሻው ድረስ የመክፈት ለሰው አለመጨነቅ ሁኔታ አለ እና ይሄ መንግስት በዚህ ጉዳይ ላይ እርምጃ ነው መውሰድ ያለበት። በቃ እንደ እውቀት የሚቆጥሩ ሰዎች አሉ። እንደ እውቀት በቃ ምን አገባኝ ማን ይነካኛል አይነት ነገር እና ለእንደዚህ አይነት ሰዎች አሁን ለጭፈራ ቤቶች፣ ለትላልቅ ሆቴሎች፣ እነዚህ ሙዚቃ ቤቶች ራሳቸው ልቅ አድርጎ እንዲከፍቱ ማንም አይፈቅድላቸውም። ግን መንግስት ይሄን ተቋም የሚመራ ተቋም እኛ አናቅም፣ እስከዛሬ አይቼም አላቅም በአይኔ። ዞሮ ዞሮ አሁን አንቺ እንደምትይው በጣም አስቸጋሪ ነገር እየተፈጠረ ነው። እነዚህ ሰዎች ላይ እርምጃ ነው መወሰድ ያለበት። በቃ ልክ ሌሊቱ ሙሉ ቤቱ እስከሚፈነዳ ድረስ የሚለቁ ህዝቡን የሚረብሹ በሰላም ሀገር ላይ እሱ ብቻ ሳይሆን በመኪና መንገድ ላይ የሚሄዱ over የሆነ speaker ከቶ ድምጻቸው over በቃ ህዝቡ ምንድን ነው ነገር እስከ ማለት ደረጃ እና እንደዚህ አይነት ነገሮች አሉ። እኔ መናገር የምፈልገው ትልቁ ነገር ይሄ ነው። መንግስት እርምጃ መውሰድ አለበት። እነዚህ ሰዎች control ማድረግ አለበት። ደግሞ ይሄ መስሪያ ቤቱ ራሱ ይሄን የሚቆጣጠረው መስሪያ ቤት ይሄ ድምጽ ብክለትን የሚቆጣጠረው መስሪያ ቤት ራሱን ለህዝቡ ማሳወቅ አለበት። ግልጽ መሆን አለበት። በቃ ለህዝብ ግልጽ ካልሆነ ህዝቡ ሊያውቁ አይችልም። አለ ይሄን የሚቆጣጠር መስሪያ ቤት አለ ብሎ ህዝቡ አንደኛ እርምጃ መውሰድ ይገባል። በገንዘብም በተለያዩ ቅጣት መቀጣት እንዳለበት ነው።
የኢትዮጵያ ሕገ መንግስትም ሆነ የፌዴራል አካባቢ ጥበቃ ባለስልጣን አዋጅ ዜጎች ነጻ በሆነ ሁኔታ የመኖር መብት እንዳላቸው ደንግጓል። ከነዚህ ድንጋጌዎች የወጣ መመሪያም ድምፅን ከተገቢ በላይ የለቀቀ ግለሰብ ሆነ አካል ተጠያቂ እንዲሆንም ደንግጓል። ሆኖም ግን ይህን ተላልፎ የሚገኝ በድንጋጌው መሰረት ይቀጣ ቢልም ህጉ ምን ያህል እየተከበረ ነው የሚለው አጠያያቂ ነው። እርስዎ እዚህ ጋር ምላሾት ምንድን ነው?
ብክለትን የህግ ተጠያቂነት ከተመለከተን በተለያየ መልኩ ሊታይ የሚችል ነው። አንደኛው የፍትሐብሔር ተጠያቂነትን ሊያስከትል ይችላል። የፍትሐብሔር ተጠያቂነት የምንለው እያንዳንዱ ተጎጂ የሆነው ሰው በግሉ የደረሰውን ጉዳት ድምፁ ቤትን፣ የንብረቱን ንብረት ላይ ጉዳት እንዲደርስ ሊያደርግ ይችላል። ጤናው ላይ ጉዳት እንዲደርስ ሊያደርግ ይችላል። በግለሰብ ደረጃም የፍትሐብሔር ክስን አቅርቦ ተጠያቂ ያንን የፈጸመውን ሰው ተጠያቂ እንዲሆን የሚደረግበት አግባብ አለ። ይሄ የ1960ዎቹ ጀምሮ ያለው የፍትሐብሔር ሕግን ከተመለከተን nuisance ወይም የአንድን የነፃ ሆኖ የንብረቱን ሀብቱን የመጠቀም መብት ያለማክበር ከውል ውጭ ተጠያቂነት የምንለው ወይም extra contractual liability የምንለው የህግ ስርዓት አለ። በዛ አግባብ ማህበረሰቡ ያንን መብት አውቆ ተጠያቂ የሚያደርግበት አግባብ አሁንም ብዙ የተሄደ አይደለም። ሌላኛው የድምፅ ብክለት የግለሰቦች ጉዳይ ብቻ አይደለም፣ ማህበራዊ ቀውስን ሊያስከትል የሚችል ነው። የማህበረሰብን ጤና፣ የአካባቢን ጥራት ወይም የ quality ን እንዲወርድ በማድረግ ጤናማ ማህበረሰብ እንዳይፈጠር ያ ደግሞ ኢኮኖሚያዊ ተጽዕኖ አለው። ከዛ አንጻር የግለሰቦች ጉዳይ ብቻ ስለማይሆን የተለያዩ ህጎች public ወይም የህብረተሰብ ጉዳይ አድርጎ መንግስት ተቆጣጣሪ አካል እንዲፈጠር በማድረግ ያንን ቁጥጥር ስራ የሚሰራበት አግባብ ያለበት ነው። ከዚህ አንጻር የተለያዩ ህግጋት ያንን አሰራር ለመዘርጋት የወጣበት ሁኔታ አለ። መፈጸም ረገድ ላይ የሚታዩ ክፍተቶች አሁንም በስፋት ሊኖሩ እንደሚችሉ ታሳቢ የሚደረግበት ነው። አንደኛው የህብረተሰብ ግንዛቤ ማደግ አለበት። ተጠያቂነትን ለማምጣት የሚያስችለው በየቦታ ፖሊስን ማቆም አይቻልም፣ ከባድ ነው። በየአካባቢ ላይ ጠባቂ አቆሞ የድምፅ ብክለትን መከላከል እጅግ አስቸጋሪ ነው የሚሆነው። መጀመሪያ ትኩረት መደረግ አለበት። አንደኛውና ዋነኛው ነው ብለን መውሰድ የምንችለው ማህበረሰብ ድምፅ በካይ መሆኑን መገንዘብ መቻል አለበት። So የህብረተሰብ ተሳትፎ እጅግ ወሳኝ እንደሆነ ታሳቢ የሚደረግበት ነው። ከዛ ባሻገር ግን የባለድርሻ አካላት የመሬት ለተለያዩ አገልግሎት የሚሰጡ ተቋማት ፈቃድ ሲሰጡ የድምፅ ብክለትን እንዴት ቁጥጥር ማድረግ እንደሚቻል፣ ለዛ ለታሰበለት አገልግሎት ብቻ ይዞታው ወይም አካባቢው እንዲውል የማድረግ ግዴታዎችንም አስገብቶ የቁጥጥር ስራ መስራት የሚፈልግበት ሁኔታ ይኖራል። ከዛ ባሻገር ተቆጣጣሪ የሆኑ እንደኛ ተቋም ያሉ የአካባቢ ደንና አየር ንብረት ለውጥ ኮሚሽን እና በየደረጃ ያሉ የበካይ ነገሮችን የሚቆጣጠሩ ተቋማት በተጠናከረ መልኩ ወደ ስራ መግባትን ይፈልጋል። So ከዛ አንጻር የሚታዩ ውስንነቶች ያሉበት ነው። በተጠናከረ መልኩ ወደ ስራ መግባትን የሚፈልግ መሆኑን የሚያሳይ ነው። አጠቃላይ
መልካም። ለወደፊቱ እነዚህ ነገሮች ለመቆጣጠር ያሰባችሁት የተለየ መንገድ አለ አሁን ባወጣችሁት አዲሱ እንትን ላይ?
አዲሱ ህግ፣ አሁን እየወጣ ያለው ህግ የድምፅ ብክለትን ከዚህ ቀደም ያለው አጠቃላይ ማዕቀፋዊ ህግ የምንለው ነው። የድምፅ ብክለትን አጠቃላይ በሆነ መልኩ በማየት መፍትሄ ለመስጠት የሚሞክር ነው። ነገር ግን አጠቃላይ ወይም ማዕቀፋዊ በሆነ የህግ ስርዓት ብቻውን ድምፅ ብክለትን በተሟላ መልኩ ለመቆጣጠር እየተቻለ አይደለም። ድምፅ ብክለትን በቁጥጥር ብቻ መከላከል የሚቻልበት ሁኔታ የለም። So የሌሎች ሀገሮችንም ተሞክሮ ከተመለከተን ከቁጥጥር ባሻገር ድምፅ ብክለት ላይ ብዙ ስራ መሰራት አለበት። አንደኛው የቴክኖሎጂዎችን መጠቀም በስፋት ወደዛ መሻገር ያስፈልጋል። ብዙ ድምፅ የሚያወጡ equipment ሊሆን ይችላል ወይም መሳሪያዎች ሊሆኑ ይችላሉ፣ ቴክኖሎጂዎች ሊሆኑ ይችላሉ። እነኛ ወደ ሀገር ውስጥ እንዳይገቡ የሚያስችሉ አሰራሮችን መዘርጋት፣ ድምፅን ይበልጥ የማያወጡ በሚፈለገው ደረጃ የሚያወጡ ቴክኖሎጂዎች በሀገር ውስጥ እንዲለሙ ወይም ወደ ሀገር ውስጥ እንዲሰርጹ ስራዎች መሰራት ያስፈልጋል። ከዛ ባሻገር የመሬት ይዞታ አገልግሎቶች ወይም የሚውሉበት አግባብ ለታሰበለት አገልግሎት፣ ለምሳሌ የ residential የመኖሪያ አካባቢ ለመኖሪያ አካባቢ መዋል አለበት። የኢንዱስትሪ ለኢንዱስትሪ፣ እንደዚሁም የንግድ አካባቢዎች እንደዛው ለንግድ አገልግሎት። ይህ የማይሆን ከሆነ፣ ቅይጥ ሲሆን ከሆነ ደግሞ መኖሪያ ከየትኛውም አገልግሎት ጋር አብሮ ጥቅም ላይ የሚውልበት አግባብ ካለ ለመኖሪያ የተቀመጠው የድምፅ ደረጃ እዛ አካባቢ የሚሰራ መሆኑን አውቆ ማንኛውም ተጠቃሚ ወይም አገልግሎት ሰጪ በዛ አግባብ ድምፁን የማመንጫት ግዴታ ነው ያለበት ማለት ነው። So ያ ህጉ በጣም በተለየ መልኩ የድምፅ ብክለትን የተለያዩ ስትራቴጂዎችን በመዘርጋት ለመቆጣጠር የሚያስችሉ አሰራሮችን ይዞ እየመጣ ያለበት ሁኔታ ነው ያለው። ከዛ አንጻር የዘመነ የህግ ስርዓት እየተዘረጋ ነው ብሎ መውሰድ ይቻላል።
ተመልካቾቻችን፣ ምን ይጠየቅ ፕሮግራማችን ነው እየተከታተላችሁ የምትገኙት። ገና የተለያዩ ጥያቄዎችና ሀሳቦች ይንሸራሸሩበታል። ቀደም ሲል እንግዲህ ከተለያዩ አካባቢዎች የተላኩ የምስል ጥያቄዎችን ከነምላሻቸው አግኝተናል። አሁን ደግሞ እዚህ ስቱዲዮ ከተገኙ እንግዶች የሚነሱ ጥያቄዎች ካሉ እናስተናግድና በቀጥታ ምላሽ የምናገኝ ይሆናል።
በጣም አመሰግናለሁ። ምናልባት ከዚህ ከድምፅ ብክለት ጋር በተያያዘ እንደ ከተማ ነዋሪ በእርግጥ የሆነ ይህንን የሚቆጣጠር ተቋም እንዳለ በግል ይሰማኛል። ግን ተቋሙ የት ቦታ እንደሆነ፣ ምን እንደሚሰራ፣ እስከምን ድረስ ኃላፊነት እንዳለው በግል አላውቅም። እንደውም እኔ ተቋሙ ከሚሰራው ስራ ይልቅ ማህበረሰቡ በራሱ ድምፅን የሚከታተልበት ነገር የበለጠ አቅም ጉልበት ያለው ይመስለኛል። ይህም በአጭሩ ለማሳየት በመኖሪያ አካባቢ ምናልባት ለቅሶ ቢሆን ሌሊት ላይ ሰው ቢያልፍ የአካባቢ ሰው ተጠራርቶ እስከሚነጋ ድረስ ይሄ በለቅሶ የአካባቢው ሰው ወይም ሌሎች ነገር እንዳይረበሹ ድምፅን በዚህ ደረጃ የሚከላከልበት ይሄ ባህላዊ እሴት እንዳለው በግል ይሰማኛልና ተቋሙ ከሰራው በላይ እኔ ግን ምናልባት አሁን ተቋሙ ደንብን የማሻሻል የማጠናከር እንዲህ አይነት ስራዎች የሚጠበቅበት ቢሆን እስከ ዛሬ መቼም ይነስም ይብዛም በህግ ደረጃ የተቀመጠ የሆነ ነገር እንዳለ በግል ይሰማኛል። ስለዚህ ከዚህ ህግ መነሻነት እስከ ዛሬ የተሰሩ ስራዎች ለምንድን ነው መሬት ላይ ለውጥ ማምጣት ያልቻሉት? ይህንን በማሳያ ለማድረግ እኔ በቀላሉ ይህ ድምፅ የሚበከልባቸው ቦታዎች መነሻቸው አንዳንዶቹ ተቋማት ናቸው። እነዚህ ተቋማት ደግሞ ከንግድ ስራ ጋር የተያያዙ ናቸውና የንግድ ቢሮ ጋር በጋራ በመስራት፣ ከባለድርሻዎች ጋር በጋራ በመስራት ፈቃድ በሚሰጥበት ሁኔታ ይህም በስታንዳርድ አስቀምጦ የምታወጡት ድምፅ ከዚህ በላይ ከሆነ በመርህ ደረጃ የሚያስቀጣ ነው የሚል መግባባት ያለ አይመስለኝም። ለዚህ ነው ወደ ሀገር ውስጥ የሚገቡ ቴክኖሎጂዎችንም ከመከላከል አኳያ በተለይ ከፍተኛ ድምፅ ያላቸውን እዛም ላይ የተሰራው ስራ በጣም አናሳ ነው። አሁን ውድድር ውስጥ competition ውስጥ ገብተዋል። ይህ ድምፅን የሚያመርቱ አካላት ውድድር ውስጥ በመግባታቸው የተሻለ ገበያ የሚያገኙት የተሻለ ድምፅ አውጪ መሳሪያ በማስመጣትም ጭምር እንደሆነ ይረዳሉ። ከዛ ውጭ የሃይማኖት ተቋማትን ብንመለከት በዚህ ደረጃ ነው። ብዙዎቹ ጋር የጋራ መድረክ ፈጥሮ ተግባብቶ ይሄ ድምፅ ለእምነቱ ተከታዮች ወይም አካባቢው ላይ ላለ ሰው ብቻ አገልግሎት እንዲሰጥ ከማድረግ ይልቅ አንዳንድ ቦታ እስከ 2-3 ኪሎ ሜትርም ድረስ ድምፁ የሚሰማበት ሁኔታ፣ በተለይ ዳገታማ በሆኑ ቦታዎች ያሉ ቤተ እምነቶች ድምፃቸው እስከ 4-5 ኪሎ ሜትርም የሚሻገርበት ሁኔታ አለ። ስለዚህ ማህበረሰቡ ላይ በተለይ ሌሊት ሲሆን የሚያመጡት የሆነ ጫና ይኖራልና ይህን ከመከላከል አኳያ ከቤተ እምነቶች ጋር ምን ያህል በጥልቀት ተሰርቷል የሚል ነው። በግል ግን የሚሰማኝ ነገር ምናልባት ይሄ አሁን የሚወጣው አዲሱ ደንብ ብለን እናስብና ይሄ ደንብ መጠይቆችን ወይም ደግሞ ነባራዊ ሁኔታዎችን በምን ያህል ደረጃ ታሳቢ አድርጓል? ይህን ለማድረግ የጋራ መድረኮች ተወያይተው ህዝብ በዚህ ቦታ ላይ ሀሳብ ሰጥቶበት ችግሩን በትክክል አሳይቶበት በመቅረጸ ድምፅም ቅድም ለማየት እንደሞከር ነው በጋራ መኖሪያ ቤቶች፣ በኮንዶሚኒየም፣ የጭፈራ ቤቶች በልዩ ልዩ ቦታ ያሉ ከሚገባው በላይ ድምፅ ያወጣሉ። ሄደው ቀበሌ ወይም ወረዳ አካባቢ ችግራቸውን ለማሳየት ይሞክራሉ። ከመፍትሄ አንጻር ግን ምናልባት የሆነ ይመለከተኛል የሚል ሰው ሲያግድ፣ ሲከለክል፣ ሲቀጣ ይታይ። በማስተባበል ደረጃ ምናልባት እንደው ድምፁን ትንሽ ቀነስ አድርጉት፣ ይሄ ነገር አካባቢ እየለበሸ ነው ከሚል እሳቤ ያለፈ ነገር ብዙም እየሰማን አይደለምና በቀጣይ ከተቋሙ ምንድን ነው የምንጠብቀው? እነዚህ መሬት ላይ ያሉ ችግሮች በተለይ ከተሽከርካሪ ጋር ያሉ ተንቀሳቃሾችም ጭምር ናቸው። በትራፊክ ደንብ ላይ ጥሩምባ አላግባብ ማድረግ ያስቀጣል የሚል ምልክት አለ፣ international ምልክት። ይሄ የሚያሳየው የመኪናውን ክላክስ በተመለከተ ይመስለኛል። ከዛ ውጭ ሲያልፍ ግን ሞንታርቦ ሰቅለው በተለያየ መንገድ ለእርዳታ የሚሆን ለቅስቀሳ የሚሆን ከተማውን እንዲሁ በድምፅ ሲዞሩ የሚውሉ አካል አለ። አንዳንዶቹ እንደውም ካልተሳሳትኩ ምናልባት ዶክተር ትመልሰኛለህ፣ የድጋፍ ደብዳቤ ሁሉ አላቸው። የድጋፍ ደብዳቤ ይህንን ስራ እንደ ፈቃድ የሚቆጥር ለምን ታደርጋላችሁ ሲባል እንደ ማሳያ የፍቃድ ደብዳቤ ምናልባት የሐኪም ይሆናል፣ ምናልባት የእምነት ተቋም ወይም ደግሞ ከወረዳና ከመንግስት አካላት ፈቃድ የሚመስል ወረቀት ሁሉ ያሳያሉና ይህስ በራሱ አግባብ ነው ወይ? እነዚህ ነገሮች ለማስተካከል ምን ያህል ርቀት ይኬዳል የሚለው ቢታይልን። አመሰግናለሁ።
ተጨማሪ አያይዘው እንዲመልሱልን በወንጀል ሕጉ በአንቀጽ 815 ላይ ማንኛውም ሰው በተለይ አምባጓሮ፣ ጸብ፣ ጩኸት እና ለምሳሌ ደግሞ ይሄ የመኪና ጥሩምባ ያስቀጣል መብዛት። ምን ያህል ሰው እስካሁን እሱ ጋር ተቀጥቷል? በእርምጃ የወሰዳችሁበት አለ? በአማካኝ ምን ያህል ሰዎች በእንደዚህ እንትን?
አሁን data በዛ ላይ ባይኖርም የትራፊክ ተቋም የሚሰራው በርካታ ስራዎች አሉ። ከድምፅ በተለይም ከተሽከርካሪ ጋር ተያይዞ ያለ አግባብ የሚወጡ ድምፆች ካሉ ያንን የትራፊክ ደንብ ጥሰት በሚደነግገው መሰረት ተጠያቂ የሚደረግበት አግባብ አለ። ከዛ ባሻገር በከተማ አዲስ አበባን ብንወስድ አዲስ አበባ ከተማ አስተዳደር የንግድ ቤቶች፣ የመጠጥ ቤቶች፣ የጭፈራ ቤቶች ከመጠን በላይ ከሚፈቀደው ደረጃ በላይ የሚያወጡ ተቋማት እና ግለሰቦች የንግድ መደብሮችን ጭምር እየዘጋ ያለበት ሁኔታ አለ። በተግባር በየወቅቱ በምናደርጋቸው የግንኙነት የምንገነዘበው ያንን ነው። ነገር ግን ቅድም ሲያነሳ እንደነበረው እየተወሰዱ ያሉ የህጋውያን እርምጃዎች በቂ ናቸው የሚያስብል ደረጃ አይደለም ያለው። ብዙ ስራ መስራትን ይፈልጋል። የእኛ ተቋምም ሆነ ሌሎች በየደረጃ ያሉ የሚመለከታቸው የትራፊክ ሊሆን ይችላል፣ የኢንዱስትሪ ልማት ላይ ያሉ ተቋማት ሊሆኑ ይችላሉ፣ የአቃቢያን ሕግ፣ ፖሊስ፣ በበርካታ ተቋማትን የተቀናጀ effort የሚፈልግ ነው፣ ትብብርን የሚፈልግ ነው። በዛ አግባብ ብዙ ስራ መሰራትን ይፈልጋል። እስካሁን ባለበት ላይ በዛ ሁኔታ ለመስራትም በቂ የሆነ የህግ ስርዓት የተዘረጋ ነው ብሎ መውሰድ አይቻልም። የደንብ ዝግጅቱ ያንን ጭምር ነው እየተመለከተ ያለው። የህጎች ይሄ እየተዘጋጀ ያለው ህግ ምን ያህል ማህበረሰብን ተሳታፊ እያደረገ ነው፣ ነባራዊ ሁኔታን ከግምት ውስጥ የወሰደ ነው የሚለው ትክክል ነው። ህጎች ሲዘጋጁ ማንኛውም ህግ ውጤት ወይም ተጽዕኖ እንዲያመጣ የሚፈለግ ከሆነ ነባራዊ ሁኔታን ከግምት ውስጥ ማስገባት አለበት። ማህበረሰብ ወይም የሚመለከታቸው አካላት ይበልጥ እንዲሳተፉ ማድረግ የግድ ነው የሚሆነው። ትግበራውን ውጤታማ የሚያደርገው ያ ነው። ከዛ አንጻር ይሄ ደንብ ሲዘጋጅ ጥናቶች ተደርጓል። ቅድም ስነሳ እንደነበረው አዲስ አበባም ሆነ ሌሎች እያደጉ ባሉ የሀገራችን ከተሞች ውስጥ የድምፅ ብክለት እያደገ እየሄደ ነው። ምንጮቹ ይታወቃሉ። ምንጮቹ የት ናቸው የሚለው የተጠኑ ጥናቶች ተመልክተዋል። ያንን ደግሞ ለመቆጣጠር እንደ መፍትሄ ተብሎ የተለዩ የጥናቶቹ ያመላከቱ የመፍትሄ እርምጃዎችም እንደዚሁ ተለይተዋል። አሁን ባለበት ላይ ገና ረቂቅ ደንብ ነው ያለን። በየደረጃ ውይይት ይደረጋል። አንድ የሆኑ just የተጠናው ጥናት ብቻ መነሻ በማድረግ አንድን ደንብ ወይም ሕግ ወደ ማጽደቅ አይቻልም። የሕግ አወጣጥ ስርዓትም ያንን አይፈቅድም። በዛ አግባብ የተለያዩ የማህበረሰብ ክፍሎች ሕጉ ግዴታ የሚጥልባቸው መብቱ ተጠቃሚ የሚሆኑ ህብረተሰብ ክፍሎች የጋራ የሆነ እይታ እንዲኖራቸው የሚያስችል የውይይት መድረኮች በሰፊ ተዘጋጅቶ በየደረጃ ውይይት ከተደረገ በኋላ የሚጸድቅና ወደ ትግበራ ይሸጋገራል ተብሎ የሚታሰብ ነው። ከዛ አንጻር ህጉ እያደገ ያለ ነው። ህጉ ይበልጥ በቅንጅት መስራትን የሚያበረታታ ነው። መፍትሄን አንድ ተቋም ሊያመጣ አይችልም። በምንም አይነት የትኛውም ዓለም ላይ እንደዛ የ regulatory ተቋም ወይም አካባቢ ጥበቃ ተቋም ብቻውን የድምፅ ብክለትን ለመቆጣጠር የቻለበት ሀገር የለም። የከፋ የድምፅ ብክለት ያለባቸው የምንላቸው እንደነ ኒው ዴሊ፣ እንደነ ቤጂንግ፣ እንደነ ፓሪስ፣ Europe ላይ ራሱ አሁን በጣም worst የምንላቸው 10 አስሮች ውስጥ ከተመለከተን የ worst ድምፅ ብክለት ያለባቸው ከተሞች አሉ። በጣም የተሻለ የምንላቸው በጣም quietest የሚባሉትም እንደዚሁ አሉ። የኛ ወደዛ ማሄድበት ወደ ተሻለ እንዲሄድም የህግ ስርዓቱን አጠናክረን ወደ ስራ መግባት አለብን። ያለ አግባብ ወይም በተገቢ መያዝ ካልቻለን የከፋ ውስጥ የማንገባበት ምንም ምክንያት የለም። So ያንን ታሳቢ ያደረገ ጤናማ የሆነ አካባቢ ለመፍጠር በህገ መንግስቱም ሆነ ባሉን ፖሊሲዎች የተመለከተውን ወደ ትግበራ የሚያሸጋግር የህግ ስርዓት እየተዘጋጀ ያለበት ሁኔታ ነው ያለው።
ተመልካቾቻችን፣ የዛሬው የምን ይጠየቅ ክፍል አንድ ፕሮግራማችን በዚህ ተጠናቋል። ሳምንት በክፍል ሁለት እንገናኝ።